Trade ስታደርጉ impulsive ወይም emotional የሆኑ decision ኦችን ወስናችሁ ታውቃላችሁ? ለምሳሌ market ኡን chase አድርጋችሁ ሊሆን ይችላል፣ ወይም losing የሆነ ወይም እየተከሰራችሁበት ያለውን position hold አድርጋችሁ ሊሆን ይችላል፣ ወይም ከስትራቴጂያችሁ ወይም ከ technical ነገር የወጣ ምክንያት እንድትከስሩ ሊያደርጋችሁ ይችላል አይደል? እንደዚህ የሚፈጠር ብቻችሁን አይደላችሁ። አብዛኛዎቹ trader ኦች እነዚህ challenge ኦችን face ያደርጋሉ ማለት ነው። እና ይሄ የሚያሳየን forex trading ላይ long term success እንዲኖረን ስትራቴጂያችንን ብቻ ሳይሆን master ማድረግ ያለብን አይምሯችንንም ወይም mind ኣችንን master ማድረግን አለብን ማለት ነው። ይሄ ማለት አሪፍ mindset ያስፈልገናል ማለት ነው። Idea so እዚህ ቪዲዮ ላይ የምናየው psychology of trading ነው። ወይም trade ስናደርግ ምን አይነት psychology ያስፈልገናል ወይም ምን አይነት psychology ነው ሊኖረን የሚገባው። ይህ ቪዲዮ እንዴት ይጠቅማችኋል? Smarter እና emotionless የሆነ ወይም mechanical የሆነ decision እንድትወስኑ ማለት ነው trading ላይ። እስካሁን ከቆያችሁ እንጀምር። መጀመሪያ የምናየው ነገር introduction to trading psychology። Psychology ያችንን ወይም mindset ኣችንን ከማስተካከላችን በፊት ምን እንደሆነ ማወቅ አለብን አይደለም? Trading psychology general idea ው ምንድን ነው? Mental ወይም emotional aspect of trading ነው። ከ technical፣ ከ fundamental ወይም sentiment ከዚህ በፊት እዚህ ቻናል ላይ ካወራናቸው ነገሮች የወጣ ሆኖ mentality ያችንን ነው የሚያጠናው ማለት ነው። So እዚህ ላይ የምናያቸው psychological factor ኦች decision making ኣችንን እና performance ኣችንን affect የሚያደርጉትን factor ኦች እና ደግሞ እነዚህ factor ኦች long term profitability ያችንን እና consistency ያችንን እንዴት ሊያሻሽሉልን ይችላሉ የሚለውን እናያለን። General idea ው የ trading psychology general ዋነኛ idea ው ምንድን ነው? Disciplined እና balanced የሆነ mindset ወይም ከ emotion ወይም ከ emotional የሆነ decision የወጣ mindset እንዲኖረን ነው ማለት ነው። So ለምንድን ነው የሚያስፈልገው trading psychology? አንደኛ emotional trap ኦችን overcome ለማድረግ። Trading ላይ emotional trap ኦች ምንድን ናቸው? Fear ሊሆን ይችላል። ልንፈራ እንችላለን trade ለመግባት ወይም ያመልጠናል ብለን ልንፈራ እንችላለን። ወደ በኋላ እናየዋለን ይሄን ብዙ አይነት fear ኦች እንዳሉ። ሁለተኛ greed ይኖራል። Greed ማለት መስገብገብ አይደለ? ብዙ ለማትረፍ ብዙ ብር risk አድርጎ መግባት። ሶስተኛ impatience፣ setup ኣችንን በደንብ አለመጠበቅ። እነዚህ emotional trap ኦች ናቸው። እነዚህን ሁሉንም እናያቸዋለን። ሁለተኛ mental resilience እናያለን። Loss ሲገባብን እንዴት handle ማድረግ አለብን፣ ወይም የሆነ mistake ወይም የሆነ ነገር ስንሳሳት እንዴት handle ማድረግ አለብን። ሶስተኛ discipline። Discipline እንዲኖረን ይጠቅመናል psychology። ምክንያቱም አንድ trading plan መጻፍ አለብና trade ከማድረጋችን በፊት በወረቀት ላይ ያስቀመጥነው ፕላን ይኖረናል እና ያን ፕላን እና ስትራቴጂ እንዴት ነው መከተል ያለብን የሚለውን ማለት ነው። መጨረሻ consistency። Consistency ማለት ምንድን ነው? Successful የሆኑ ስትራቴጂዎችን መድገም። አንድ ስትራቴጂ የሚያከስረን ከሆነ አለመጠቀም ማለት ነው። ግን ይህን ደግሞ ስናወራ አንድን ስትራቴጂ 10 ጊዜ trade አድርገን 10 ስላከሰረን ብቻ መተው የለብንም አይደል? ምክንያቱም risk reward ኡ ይህ ስትራቴጂ 90% ቢሆን ራሱ በጣም unrealistic ነው። 90% ግን 90% ቢሆን ራሱ በጣም ትልቅ ሆኖ ማለት ነው። በቃ በጣም አሪፍ trader ሆነን 10 loss አለሽ ማለት ነው ከ100 trade አይደል? So እነዛ አስሮቹ የዛች 110 ሊሆኑ ይችላሉ። ስለዛ consistently ብዙ trade ማድረግ አለብን። So እነዚህን general idea ዎች ነው በዚህ ቪዲዮ የምናየው። አጭር ቪዲዮ ነው የምትሆነው። ከተመቻችሁ like እና subscribe አድርጉ። ሶስተኛ slide ኣችን common psychological challenge ኦች እዚህ ጋር አውርተንባቸዋል። Overcome emotional trap ብለን fear የመጀመሪያው fear of missing out ነው። አንደኛ fear of missing out ማለት ይሄ trade አሪፍ ይመስላል፣ አሪፍ ላይሆን እኮ ይችላል። አሪፍ እንዳልሆነ እያወቅን ግን impulsively መግባት፣ ምክንያቱም ሊያመልጠን ነው። ወይ ወደ ላይ ጥሎ ሊሄድ ይችላል፣ ወይ ወደ ታች ጥሎ ሊሄድ ይችላል። ይሄ ካመለጠኝ በቃ ስኬታማ አልሆንም የሚል ነገር አይምሯችን ውስጥ ይገባል ማለት ነው። ተረዳችሁኝ አይደል? ስለዛ ስትራቴጂያችሁን ተከትላችሁ ፕላናችሁን ተከትላችሁ setup እስካላገኛችሁ ድረስ አትግቡ። FOMO ወይም fear of missing out ብዙ trader ኦች የሚያጠቃ ነገር ነው። ይሄን ማስወገድ አለባችሁ። ሁለተኛ loss aversion። Loss aversion ማለት እየከሰረ ያለን trade ለረጅም ሰዓት ማቆየት፣ ይመለሳል እያለ እየወረደ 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 እየሄደ አይ ይመለሳል እያለን margin call እንዳያደርግ ብር ማስገባት የመሳሰሉት እነዚህ በጣም መጥፎ psychological impact ይኖራል። ሶስተኛ overconfidence። Overconfidence ደግሞ ብዙ risk መግባት ማለት ነው። አሪፍ ይመጣል በሚል ምክንያቱም አንድ ስትራቴጂ አምስቴ ሊያስተርፋችሁ ይችላል። አንዳንድ risk አድርጋችሁ አንዳንድ percent usually risk መደረግ ያለበት አምስት ያተረፈን ብለን በስድስተኛው ስድስተኛ የሚያተርፋል ብሎ 10 20% ማስገባት ይሄ overconfidence ነው። ከ trade plan ኣችን ይወጣል። ሁሌ trade plan ኣችሁን ተከተሉ። መጨረሻ ደግሞ እዚህ ላይ psychological challenge revenge trading። Revenge trading ማለት Loss ከገባብን በኋላ ያቺን loss ለመመለስ በሚለው ዝም ብሎ መግባት trade አጋጥሟችሁ ያውቃል? በእርግጠኝነት ሁላችሁ፣ እኔ ብቻ አይደለም የሚያጋጥመኛ። አንድ loss ሊገባባችሁ ይችላል። ከዛ ያን loss ለመመለስ ብላችሁ ትገባላችሁ፣ ይከስራል። ይሄ ለመመለስ ብላችሁ risk ኣችንን እንጨምራለን። በአንዴ ለመመለስ የበለጠ ይከስራል። ይህ account ኣችንን በጣም ነው የሚጎዳብን ማለት ነው። So እነዚህን challenge ኦች ምን ማድረግ አለብን? ማስወገድ አለብን። ወይም የቻልነውን ያህል፣ ያው ሰው ነን፣ ሰው ደግሞ emotional creature ነው አይደለ? Generally። ስለዛ መቀነስ፣ at least በቻልነውን ያህል መቀነስ ማለት ነው። ሌላኛው ደግሞ እንዴት manage ማድረግ እንችላለን? የመጀመሪያው ምን fear ን፣ fear እዚህ ጋር አውርተናል። ሁለት አይነት fear አለ። Fear of loss አለ፣ fear of missing out አለ። Fear of loss ማለት እከስራለሁ ብሎ እንደውም trade አለመግባት፣ risk አለማድረግ። Generally ትርፋማ ለመሆን risk ያስፈልጋል አይደለ? No risk no reward ነው። እዚህ ጋር risk አታርጉ ምላችሁ ለምንድን ነው? Risk ውስጥ ከበዛ ነው። Risk ሲበዛ ደግሞ ጥሩ አይደለም። ግን no risk no reward ነው። Generally risk ማድረግ አለብን ለማለት ነው። ከ1 እስከ 3% ነው ሁሌ ቴሌግራም ቻናል ላይ እኔ trade ሳረግ ካያችሁኝ ማለት ነው። ከ1 እስከ 3% ነው። መግባት ከፈለጋችሁ ቻናል ላይ description ላይ አለላችሁ። ሌላ ደግሞ coping strategy፣ ይሄን fear of missing out እና fear of loss ን፣ fear of missing out FOMO ብለነዋል። ያመልጠኛል ብሎ ዝም ብሎ መግባት፣ fear of loss ደግሞ ልከስር እችላለሁ ብሎ እንደውም አለመግባት ማለት ተቃራኒ ነገሮች ናቸው አይደል? እንዴት cope ማድረግ እንችላለን? አንደኛ preparation። Preparation ምንድን ነው? ጽድት ያለ clear የሆነ በወረቀት ላይ የተጻፈ trading plan ያስፈልገናል። ፕላን ካለን የሆነ setup በዛች ፕላን ተከትሎ ከመጣ ለምን እንፈራዋለን? የፈለግነው ነገር የጻፍናት ነገር ነው የመጣችን አይደል? ስለዛ fear of loss ን ያጠፋልናል ማለት ነው። ሁለተኛ risk management፣ stop loss ን መጠቀም፣ ምክንያቱም potential loss ኦችን ይቀንስልናል stop loss። ስለዛ ለምን fear of loss ይኖራል? Loss ህን manage ማድረግ የምችል ከሆነ account ብሎ አይሆንብህም፣ ብዙም አይቀንስብህም። ስለዚ አሁንም እቺ loss ትጠፋለች ማለት ነው። ሶስተኛ ደግሞ break መውሰድ እና mental clarity ያስፈልጋል። ምክንያቱም አንዴ ከሰርን ብለን FOMO ይመጣል አንዴ ከከሰርክ፣ ምክንያቱም አባ አስወጥቶኝ ወደ አቅጣጫ ሊሄድ ነው፣ ግባ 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 ይላል፣ ያመልጣል ያመልጣል። ስንከስር break መውሰድ፣ ከዛ በኋላ break ከወሰድን በኋላ ምን ማድረግ፣ ማየት በደንብ ከአዲስ ምንድን ነው የተሳሳትኩት መጀመሪያ ላይ ከጻፍኳት trading plan ጋር ምን ተጋጭቷል የሚሉትን ነገሮች check ማድረግ አለብን ማለት ነው። So mindfulness ያስፈልጋል። ብዙ ከከሰርን ደግሞ በአንድ ሳምንት ውስጥ ሳምንቱን ማቆም በቃ። ለምን እድል እንሰጠዋለን የበለጠ ብር እንዲወስድብን? ቀጣይ ሳምንት mental clarity ኖሮን በደንብ ተስተካክለን እንደ አዲስ plan ኣችን revise አድርገን trade ማድረግ ማለት ነው። አሁን ደግሞ የምናየው discipline trading ላይ ያለውን role ነው። Discipline generally ምን ማድረግ ነው? Self control ን develop ማድረግ ነው። ያ ማለት ፕላናችን ላይ stick ማድረግ ወይም ፕላናችን በደንብ መከተል። ሌላ ደግሞ impulsive የሆኑ decision ኦችን ወይም emotional የሆኑ decision ኦችን አለመውሰድ ማለት ነው። ፕላን ስላችሁ ታውቃላችሁ ላና ያቺ ፊት ለፊታችሁ የለጠፋችኋት ወረቀት ማለት ናት። እሷን ሁሌ እንደ Bible ኣችን ይዘን መከተል፣ ከእሷ አለመውጣት። ሁለተኛ routine። Routine ደግሞ consistent የሆነ trading schedule establish ማለት ነው። ያ ማለት London kill zone ን ወይም London session trade የምናደርግ ከሆነ London session ን ማድረግ፣ ኒውዮርክ session የምናደርግ ከሆነ ኒውዮርክ session ን ማድረግ። So በቀን ማክሰኞ፣ ሮብ እና ሐሙስ personally ማድረገው ብዙ ጊዜ ቴሌግራም ላይ ካያችሁ ማለት ነው። እነሱን trade ኦች በነዛ ቀን ላይ trade ማድረግ፣ ምክንያቱም consistency እንትን repetition ነው አይደለ perfection የሚሰጠው። ስለዛ routine ኣችንን መከተል ማለት ነው። ከ routine ኣችን በቻልነውን ያህል አለመውጣት። ሶስተኛው ደግሞ over trade አለማድረግ። Over trade አለማድረግ ምን ማለት ነው? Only high probability የሆኑ setup ኦችን መውሰድ። Low probability የሆነ setup fear of missing out አለ አይደለ? ሊያመልጠኝ ይችላል፣ ነገ ላላገኝ ይችላለሁ trade ምናምን በሚል low probability የሆኑ setup ኦችን አለመውሰድ። High probability የሆነ ከፕላናችን ጋር የሚገናኝ setup ብቻ መውሰድ። መጨረሻ ደግሞ strategy ያችንን trust ማድረግ። ያ ማለት አንድን ስትራቴጂ ብዙ ጊዜ ደጋግመን backtest በማድረግ፣ በ demo account ሊሆን ይችላል፣ fortest ን በማድረግ ስናምነው ነው live account ላይ የምንከተው አይደል? ስለዛ ያላመንነውን ስትራቴጂ አንደኛ live account ላይ አለመክተት ማለት ነው። ሰከንድ፣ ያ ማለት ምናምነው ከሆነ strategy second guess አናደርገውም እና deviate አናደርግም ከሱ ማለት ነው። ከዛሽ ፕላናችን አንወጣም። ስለዛ ዲሲፕሊን እነዚህ ነገሮች ይጠቅመናል። እነዚህ ነገሮች ናቸው fear of missing out፣ fear of loss የመሳሰሉት avoid ለማድረግ የሚጠቅሙ፣ loss aversion ን፣ over confidence የመሳሰሉትን እነዚህን discipline area ዎችን ስንከተል እነዛን avoid ማድረግ እንችላለን ማለት ነው። ሌላ ደግሞ ተጨማሪ common mistake ኦች ከነዛ ተጨማሪ አሁን ደግሞ ወደ technical ነገር ስንሄድ drawdown እና loss ኦችን እንዴት deal ማድረግ እንዳለብን ፕላን ያስፈልገናል። ለምሳሌ 5% ወይም 2% drawdown ስገባ risk ኤን ልቀንስ ወይስ ምን ላድርገው? አንድ ከሆነ percent risk ኣችን ሶስት አራት ስንከሰር ያቺን አራት እስክንመልስ ድረስ 0.5% ማድረግ risk ኣችንን የመሳሰሉት ማለት ነው። ይሄ እራሳችሁ የምታወጡት ስለሆነ detail አልገባበትም እዚህ ላይ። ሁለተኛ loss ኦችን accept ማድረግ። Loss part of the game ነው። Trade እስካደረግን ድረስ ሁሌ loss አለ። ስለዛ ያቺን loss አደረግን ብለን ከዚህ በፊት ያወሯቸው እንትኖች psychological factor ኦች፣ revenge trading የመሳሰሉት ነገር ሊፈጠሩብን አይገባም ማለት ነው። ሶስተኛ risk reward ratio። Risk reward ratio ምንድን ነው? Risk reward ratio profit ኣችን እና እንትናችንን ነው risk ኣችንን ነው እንትን የሚያደርግልን አይደለ? Calculate የሚያደርግልን። Generally at least እኩል መሆን አለባቸው profit እና loss ኣችን። በምንም ተአምር loss ከ profit መብለጥ የለበትም አይደለ? So profit ኣችን የሚበልጥ ከሆነ ከ risk ኣችን psychology ያችንን ወይም mindset ኣችን የተስተካከለ ይሆናል። ምክንያቱም reward ኡ ከ risk ኡ እንዳይበልጥ እናውቃለን። ግን risk ኡ ይበልጥ ከሆነ አናርፍም አይደለ? ምን ይላል አይምሯችን? ለዚች ትርፍ ብዬ ነው ወይ ይሄ ሁሉ risk ማድረገው ይላል። So ይሄንንም avoid ማድረግ። ሌላ ምን አለ? Psychological recovery። Psychological recovery ማለት ከዚህ በፊት አውርቼዋለሁ። ብዙ loss ከገባብን ማረፍ። ምክንያቱም mental state ኣችን እየዳከመ ነው ይመጣው። በተከታታይ loss ሲጠማ እየደበረን ይመጣል። እንጋለጣለን ለዛ FOMO የመሳሰሉት ለ revenge trading፣ ለ loss aversion የመሳሰሉት ነገሮች እንጋለጣለን። ስለዛ ማረፍ። በሳምንት ሰኞ፣ ማክሰኞ፣ ሮብ የመሳሰሉት ከከሰራችሁ ሐሙስና አርብን እረፉት። ቀጣይ ሳምንት እንደ አዲስ fresh ሆናችሁ ያችን loss ለመመለስ risk ኣችሁን ቀንሳችሁ ትሄዳላችሁ ማለት ነው። ምክንያቱም trading ማራቶን ነው አይደለ? Sprint አይደለም። ማራቶን እስከሆነ ድረስ ጊዜ ይፈጃል ማለት ነው። ለዛ ነው ከስር building resilience ያለው። Consistently trade ማድረግ፣ አለማቆም። አለማቆም ስል ገብታችኋል። ዝም ብላችሁ በየቀኑ trade ማድረግ አይደለም። Everyday trading realistic አይደለም። ግን ከፕላናችን አለመውጣት ነው። በቃ በሳምንት 3 ቀን trade እናደርጋለን ካለን trade ባናረግ ራሱ tape read ማድረግ፣ ገብተን እንየው። Setup ከሌለ trade አናደርግም። Obviously ግን chart ኡን ማየት ማለት ነው። Resilient መሆን አለብን። ብዙ ከሰርን ብለን በአንድ የምትወጡት ኢንዱስትሪ አይደለም። አመታት ሊፈጅ ይችላል ትርፋማ ለመሆን፣ ፈጅቶባችሁም ሊሆን ይችላል እስካሁን። ሌላ የምናየው ወደ መጨረሻ ደርሰናል። Importance of patience። Importance of patience ማለት አሁንም ደጋግሜ ነው። ብዙ trading psychology እንትኖች ምንም guru ብትሰሙ እንደዚህ የሚያወራ አንድ አይነት ነገር ነው obviously የሚያወራችሁ። Logical የሆኑ ነገር illogical የሆኑ ነገር አታርጉ ነው፣ ግን አያስችለንም። ሰው እስከሆንን ድረስ ሁሌ እንሳሳታለን። Important of patience ምንድን ነው? አንደኛ ትክክለኛውን setup መጠበቀው። ትክክለኛ setup FOMO ምናምን አጋጥሞን ዝም ብለን የመጣልን መግባት የለብንም። አሪፍ የሆነውን ትክክለኛውን setup። ሁለተኛ አሁንም avoid impulsive trading፣ impulsive አለመሆን። Stop loss ተጠጋብኝ ሊነካብኝ ነው ብሎ ዝቅ አለማድረግ። ለምንድነው stop loss ን ያስቀመጥከው አንተ? እንዲነካው ነው አይደለ? Stop loss እኮ በጣም ለ trader ከ take profit እኮ stop loss ነው የሚጠቅመው። ምክንያቱም stop loss ባይኖር እኮ በቃ account ዜሮ ሆነ አይደለ? ስለዛ stop loss ካስቀመጥከው ትክክለኛ ቦታ ጋር random ቦታ ማስቀመጥ፣ አንደኛ random ቦታ ማስቀመጥ ጅልነት ነው። ግን ሁለተኛ ትክክለኛ ቦታ ላይ ካስቀመጥከው ለምን ታወርደዋለህ ነው። መጀመሪያ ለምን እዛ ጋር አስቀመጥከው የምታወርደው ከሆነ ይህን ማሰብ አለብህ አይደለ? ስለዛ stop loss ስናስቀምጥ አስበን በደንብ ማስቀመጥ። መጨረሻ consistency በሰዓት ነው የሚመጣው። በሰዓት ስል አመታት ሊፈጅ ይችላል። Consistently profitable ለመሆን 2 ወር አይበቃም፣ 3 ወር አይበቃም፣ 5 ወር 6 ወር ላይበቃ ይችላል። አመት፣ 2 አመት፣ 3 አመት ከዛም በላይ ሊፈጅ ይችላል ማለት ነው። ስለዛ trading ስትጀምሩ ጀማሪዎች ከሆናችሁ specially ይሄን አውቃችሁ መግባት፣ consistently profit ለመሆን አመታት እንደሚፈጅ አውቃችሁ ማለት ነው። Right, so ያስኩላችሁ ቪዲዮ ይሄ ነበር። ከተመቻችሁ like አድርጉ። ጥያቄ ካላችሁ comment አድርጉ። Comment አድርጋችሁ ስትመለሱ ደግሞ ያው subscribe አትርሷት። Thank you.